Hello, everyone. Greetings to everybody. Words and phrases of law. ዛሬ ቃላትና ሀረጎች፣ የህግ ቃላትና ሀረጎችን እናያለን። ኒኖ ነኝ ከ Humble English። ምናልባት ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ። እስቲ let's dive into the lesson, please. Words and phrases of law፣ ቃላትና ሀረጎች በህግ ዙሪያ እስቲ እንይ ዛሬ። All citizens must abide by the law ይለናል። ምን ማለት ነው ይሄ? ሁሉም ዜጋ ለህግ መገዛት አለበት ለማለት ነው። All citizens must abide by the law ይለናል። Batter ምን ማለት ነው ይሄ? Batter beat ወይም ሰዎችን መምታት እና ሰዎችን መምታት ደግሞ በህግ ያስቀጣል፣ በህግ ያስጠይቃል። ስለዚህ batter beat ማለት ነው። Constitution፣ constitution ስንል ምን ማለታችን ነው? Law ህግ ነው። የአንድ ሀገር constitution እንላለን። ብዙውን ጊዜ law በሚለው አይተዋወቅም። የአንድ ሀገር ህገ መንግስት ለማለት ስንፈልግ constitution ይባላል። ለማንኛውም ህግ ነው። Apprehend፣ arrest። Apprehend አንድ ወንጀለኛ መያዝ ወይም መታሰር ስንል apprehend እንላለን ወይ ደግሞ arrest እንላለን። Apprehend ብዙውን ጊዜ ነው ወጣ ያለ ወይ ፈረንጆቹ የሚጠቀሙት ነው፣ ቋንቋ ፈጣሪዎቹ። Otherwise ግን arrest የሚለው ግን የተለመደ ቃል ነው። Accuse ስንል accuse መከሰስ ነው ወይ ደግሞ sue፣ sue የሚለው ቃል SUE፣ accuse መከሰስ ወይ ደግሞ sue መከሰስ። Alright፣ plaintiff ከሳሽ ማለት ነው። Plaintiff፣ suitor፣ plaintiff ከሳሽ ወይም በሌላ suitor። Defendant ስንል ደግሞ ተከሳሽ ማለት ነው። Defendant accountable ማለት ይቻላል ወይ ደግሞ worse accountable ማለትም ይቻላል። ለማንኛውም ተከሳሽ ማለት ነው። Defendant፣ plaintiff እና defendant፣ እነዚህ የህግ ቃላት ለይቶ ማወቅ ነው ለእንግሊዝኛችን እድገት አስተዋጽኦ አሉ። ምክንያቱም እንግሊዝኛ የማይገባበት የስራ ዘርፍ ወይ ደግሞ የትምህርት ዘርፍ የለምና፣ ስለዚህ defendant ስንል accountable ተጠያቂ ወይ ደግሞ ተከሳሽ ማለት ነው። Witness ስንል ምስክር ማለት ነው። To testify witness፣ ለምሳሌ የእኔ ምስክር፣ የእሱ ምስክር ምናምን ስንል witness፣ this is my witness, that's witness እንላለን። To testify ማድረግ ነው። Bystander ስንል ደግሞ ሰዎችን ወንጀልን በመንገድ ላይ ሲደረግ ቆመው ሲመለከቱ bystander እንላለን። ጆርጅ ፍሎይድ የሚባለው በፖሊስ የተጠቃ ሚናሶታ የሚባል state ውስጥ ታስታውሱ ከሆነ ብዙውን ጊዜ የተከራከረለት bystander ወይ ደግሞ በመንገድ ላይ ቆመው የሚመለከቱ ሰዎች በሞባይሎቻቸው እየቀረጹ ፖሊሱ አንገቱ ላይ ረግጦ እንደገደለው እና በአፍ አፍንጫው ደም ሲወጣ የተመለከቱ ሰዎች ናቸው ያዳኑት፣ እስከ ክስ ድረስ ያደረሱትና ፖሊሱ ተጠያቂ ያደረጉት። ስለዚህ bystander አንዳንዴ የህግ ቃል ውስጥ ልናስገባው እንችላለን። ተመልካች ነው፣ ለምስክርነት የሚቆም ህዝብ ነው። Spectator ማለት ይቻላል። Attorney፣ attorney ማለት ነው። Attorney የህግ ባለሙያ ወይ ደግሞ ጠበቃ ማለት ነው። Attorney አሜሪካ ውስጥ attorney ይሉታል። ከዚህ በፊት በሆነ አጋጣሚ አንስቼዋለሁኝ በቲክቶክ ላይ። Attorney ስንል ጠበቃ ማለት ነው። በአሜሪካኖች lawyer፣ እዚህ ሀገር ደግሞ lawyer በሚል ነው የሚታወቀው። ለማንኛውም የህግ ባለሙያ ወይ ጠበቃ ማለት ነው። Vindication ስንል ወይ justice ፍትህ ማለት ነው። አንድ ወንጀለኛ ፍትህ ሲያገኝ vindication ይባላል ወይ justice ይባላል። Justice በብዙ ጊዜ ይታወቃል። Vindication የሚለው ቃልም መጠቀም ትችላላችሁ ለአማራጭ። እንቀጥል። Summons or subpoena ይሉታል። ይሄ ደግሞ ምንድን ነው? የክስ መጥሪያ፣ የክስ መጥሪያ ማለት ነው። የክስ መጥሪያ ባላወቅንበት አንዳንድ ጊዜ ቤታችን ድረስ ይመጣል። Summons ይባላል ወይ ደግሞ subpoena ይሉታል። ስለዚህ summons ወይ subpoena የክስ መጥሪያ ማለት ነው።
Jail ስንል ወይ prison እስር ቤት ማለት ነው። Slummers ይሉታል፣ jail ይሉታል፣ cells ይሉታል። ብዙ ስያሜ አለ። እንግሊዝኛ funny ነቱ አንዳንዴ ወይ አስገራሚነቱ ብዙ አማራጭ አሉት። ስለዚህ jail ወይም prison ማለት ትችላላችሁ። The other thing is court appointment። Court appointment ስንል የፍርድ ቤት ቀጠሮ ማለት ነው። Court እንደምታውቁት ፍርድ ቤትና appointment ደግሞ ቀጠሮ አንድ ላይ ተያይዞ compound word ይሆንና court appointment ካላችሁ የፍርድ ቤት ቀጠሮ ማለት ነው። Appealing day to court ይለናል። ለፍርድ ቤት የምንቀርብበት ቀን ማለት ነው። Appealing ማለት መቅረብ ማለት ነው። Vindication, to set free፣ አንድ ሰውን ነፃ መልቀቅ፣ ከወንጀል ነፃ ነው ብሎ መልቀቅ vindication ይባላል። ወይ set free ይለናል። Set free የሚለው ግልጽ ያደርገዋል። I hope። Gavel። Gavel ምንድነው? Hammer used by judge። ፍርድ ቤት ውስጥ ዳኛ ብዙውን ጊዜ ጠረጴዛ በመደብደብ ከፕላስቲክና እንዲሁም ደግሞ ከእንጨት የምትሰራ ሞደሻ ነች። ዳኝነቱን ሲደመድም ወይም ደግሞ ጸጥ ለማሰኘት ሲፈልግ የሚጠቀማት አንድ ዳኛ በፍርድ ቤት ጠረጴዛ ላይ እየደበደበ ያቺ ሞደሻ ምን ትባላለች? Gavel። ብዙውን ጊዜ እሷ ድንጋይ ለመስበር ወይ ደግሞ ሌላ ነገር ለማድረግ አይደለም የምንጠቀማት። ብዙ ጊዜ እሷ attorney or vindication፣ እቺ gavel የምትባል የ hammer ወይም መዶሻ ሆና used by judge፣ ዳኝነት ላይ ብዙውን ጊዜ ጠረጴዛ ወይም እንትን የሚመቱባት ነች እና ሰዓት ለማስቆም ወይ ሰዎች ሲጮሁባቸው ነው። ሌላ jury, the 12 judges in the high court ይለናል። Jury የምንላቸው ደግሞ 12ቱ ዳኞች በተለይ በከፍተኛ ፍርድ ቤቶች like እንደ ሄግ፣ ኔዘርላንድስ የሚገኝ ትልቁ የፍርድ ቤት ምናምን 12 ዳኞች፣ በአንዳንድ ትልልቅ ፍርድ ቤቶች የሚገኙ 12ቱ ዳኞች jury ይሏቸዋል። 12 judges in high court ይለናል። Okay፣ ወይም ሲቪል እናየዋለን ወደ በኋላ፣ civil court ላይ ወይ ደግሞ criminal court ላይ ሊሆን ይችላል። ሌላ trial, examination። Trial ማለት የወንጀለኛ ሕግ መመርመር ወይ ደግሞ ማየት ጉዳይን trial ይባላል። Examination trial ወይ I think ችሎት የሚሉት ነው። ችሎት የሚሉት ነው trial። Tribunal, court አንድ ጊዜ በአንድ ትርጉሙ court ወይም ፍርድ ቤት ሊሆን ይችላል። Tribunal ስንል court፣ ሌላ ጊዜ ደግሞ vindication ወይ ፍርድ፣ ፍትህ ሊሆን ይችላል። ስለዚህ ሁለት ትርጉም እንደ noun እና verb ብዬ አስቀምጨዋለሁ። Tribunal እንደ court ም noun ሲሆን፣ vindication እንደ verb ሲሆን እንደ ፍርድ ሊሆን ወይ ሆኖ ሊያገለግል ይችላል። Law abiding ምን ማለት ነው? ይሄ law abiding ማለት ለህግ መገዛት ማለት ነው። Obey the law ይለናል። Law abiding, obey the law። Alright, next one, court types፣ የፍርድ ቤት አይነቶች አንዱ ሲቪል ነው፣ ሌላው ደግሞ criminal። Civil ስንል ምንድን ነው? ባሌ እንዲህ አደረገኝ፣ ሚስቴ እንዲህ አደረገችኝ፣ ወይ ደግሞ እከሌ ጎረቤቴ እንዲህ አደረገኝ ምናምን የምንካሰስባቸው civil case ናቸው፣ civil courts ናቸው። Like ወይ ደግሞ first instance court ይሉታል። ይሄ ሲቪል ነው። Criminal ደግሞ እከሌ እንደዚህ ወንጀል ሰራብኝ፣ እንዲህ ሰረቀኝ፣ እንዲህ አደረገኝ፣ ወይ በፖለቲካው ዙሪያ እንዲህ ሆነ እንዲህ ሆነ ስንል ያ criminal ነው። ለማንኛውም በትልቅ አበይት ፍርድ ቤት በሁለት እናስቀምጣቸዋለን። ሲቪል እና criminal courts ብለን መለየት እንችላለን ማለት ነው። Alright, next up, bail out። Bail out ይሄ temporary release of prisoner፣ በዋስትና አንድ እስረኛ በዋስትና መልቀቅ፣ ወይ ገንዘብ አስይዘ ወይ ደግሞ እንዲህ እንዲህ መልካም ሰው ነው፣ it's okay እናመጣዋለን ብለው ሰዎች በዋስ ምናምን ሲለቁት bail out ይባላል።
አንብቡትና temporary release of prisoner ይለናል። ስለዚህ በዋስ ለጊዜው አንድ እስረኛ መልቀቅ bail out ይባላል። በነገራችሁ አንድ ጊዜ አንድ እንግሊዝኛ term ብዙ ትርጓሜ ሊኖረው ይችላል። በዚህ አሁን ስለ ሕግ ዙሪያ ነው እያወራኋችሁ ያለሁት። Bail out። ሌላ bail out ማለት ለተቸገሩ ሰዎችን ፈንድ ማድረግ፣ ገንዘብ መልቀቅ ነው። ብዙውን ጊዜ በኦባማ የአሜሪካ 44ኛው የአሜሪካ ፕሬዚዳንት የነበረው ሁኔታ bail out የሚባል ነገር ነበር። ስለዚህ እንደ አረዳዳችንና እንደ አጠቃቀም ነው የእንግሊዝኛ ባህሪ። Probate court ምን ማለት ነው? ይሄ probate court ማለት አንድ ሰው ሲሞት የኑዛዜ ሂደት የሚካሄድበት ፍርድ ቤት probate court ይባላል። ለምሳሌ ለውርስ፣ ለልጅ፣ ለዘመድ ምናምን ለማውረስ ነው ስርዓት የሚፈጸምበት ፍርድ ቤት ምን ይባላል? Probate court ይባላል። Court which has the power to probate wills of deceased፣ deceased ማለት የሞተ ሰው ማለት ነው። Person's property፣ የሞተውን ሰው ንብረቱ ነው ለዘመዶቹ እንዲካፈል፣ ለተናዘዘው ሰው እንዲካፈል የሚካሄድበት የህግ ስርዓት ወይም ደግሞ ፍርድ ቤት probate court ይባላል። Well, jurisdiction ይሄኛው ደግሞ ምንድነው? Authority ወይም ባለስልጣን ለማለት ነው፣ ወይ ስልጣን ያለበት jurisdiction ይሉታል። Authority ስልጣን ነው። ለማንኛውም እንደምታዩት የህግ ቃላትና ሀረጋት ይህን ይመስሉ ነበር ለዛሬ። ኒኖ ነበርኩ ከ Humble English። ስለዚህ ስለተመለከታችሁ በጣም አመሰግናለሁ። Thank you for watching. Let me know when you are ready to study online or face to face classes. በአካል ለመማር ወይ ደግሞ ኦንላይን ለመማር ስትፈልጉ በእነዚህ ስልኮቼ ደውሉልኝ፣ እንነጋገራለን። ውጭም ያላችሁ እንዲሁም ሀገር ውስጥ ያላችሁ አመሰግናለሁ። በማስተማር ላይ ያለን ከውጭም እስከ ሀገር ቤት ያላችሁ፣ አረብ ሀገርም እንደዚሁ። ስለዚህ እንግሊዝኛችሁ ለማሻሻል ስትፈልጉ ባላችሁበት ለመርዳት ዝግጁ ነን፣ እንረዳችኋለን። ግድ የላችሁም። ሁሉም በጮኸ፣ ሁሉም እንግሊዝኛ ባስተማረ መምህር ሊሆን አይችልም። እኛ የእውነት ልናስተምራችሁ እንችላለን። እናመሰግናለን። Goodbye. I'm out, guys. Bye bye.